እንደምን ከረማችሁ? እግዚአብሔር እናመሰግናለን። ጌታ የተመሰገነ ይሁን። ይህን ጊዜና ሰዓት ደግሞ ስለሰጠን ክብር ሁሉ ለእግዚአብሔር ይሁን። ዛሬ የምንመለከተው እንግዲህ እግዚአብሔርን እናምልከው፣ እኛ የእግዚአብሔር ሕዝቦች እግዚአብሔርን እናምልከው፣ እግዚአብሔርን እናገልግለው በሚል ርዕስ ላይ ኢያሱ ምዕራፍ 24 ነው የምንመለከተው። በተለይ የምናነበው ክፍል መነሻችን የሚሆነው ቁጥር 14 እና 15 ነው። የምንችል ሰዎች ቆመን እንደለመኑ አብረን እናነብና ጸልየን ወደ ክፍሉ እንሄዳለን። አሁንም እግዚአብሔርን ፍሩ፣ በፍጹም ታማኝነትም ተገዙለት። የቀድሞ አባቶቻችሁ ከወንዝ ማዶ በግብፅም ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርን ብቻ አምልኩ። እግዚአብሔርን ማምለክ የማያስፈልግ መስሎ ከታያችሁ ግን የቀድሞ አባቶቻችሁ ከወንዝ ማዶ ካመለኳቸው አማልክት ወይንም በምድራቸው የምትኖሩባቸውን አሞራውያንን ከሚያመልኳቸው አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ጌታ ሆይ በዘላለም ፍቅር ስለወደድከን፣ ብርሃንህን ስላበራህልን፣ መንገድህን ስላሳየህን፣ አንተን የምናመልክ ስላረከን እናመሰግንሃለን። እግዚአብሔር ሆይ ወደህ ፈቅደህ ጌታ ሆይ በእንዲህ አይነት ሁኔታ ስለሰበሰብከን ዛሬ ደግሞ አንተን እንድናመልክ ይህንን መልእክት ይህንን ቃልህን እንድናይ እግዚአብሔር ሆይ አንተ ስለወደድክ ክብር ላንተ ይሁን። ጌታ ሆይ በዚህ መገኘታችንን ሁሉ አንተ ባርክ። እግዚአብሔር ሆይ አንተ አስተምረን፣ አንተ ተናገረን። ለእኔም ለወገኖችም የሚበጀንን የሚጠቅመንን ከአንተ ሐሳብ ጋር እግዚአብሔር ሆይ የሚያስማማንን እውነት ተምረን እንድንሄድ እርዳን። እግዚአብሔር ሆይ በነገር ሁሉ እግዚአብሔር ሆይ በዚህ ቦታ አንድም ነፍስ ጌታ ሆይ ሳትጎበኝ ሳትነካ ካንተ እግዚአብሔር ሆይ ሳትማር እንዳትወጣ በጌታ በኢየሱስ ስም እለምንሃለሁ። እግዚአብሔር ሆይ እኔንም አበርታኝ፣ ወገኖቼንም አንተ አበርታ፣ ለሁላችንም አንተ ሞገስ ሁነን እርዳን፣ በኢየሱስ ስም አሜን። እግዚአብሔር እናመሰግናለን። መዘምራኖች እንግዲህ ጌታን እንድናመልክ ግሩም መዝሙር ዘምረውልናል። መልእክቱም ያው ጌታን ከማምለክ ጋር የተያያዘ ነው። ጌታን እናመልከው፣ ጌታን እናገልግለው የሚል ነው። ያነበብኩት ክፍል ይህንን የእግዚአብሔርን ቃል የተናገረው የነዌ ልጅ ኢያሱ ነው። ኢያሱ ነው የተናገረው የእግዚአብሔርን ቃል ማለት ነው። እና ኢያሱ በ Hebrew Joshua ነው የሚባለው፣ በእንግሊዝኛ Joshua ነው የሚባለው፣ በ Hebrew ደግሞ የሹዋ ነው የሚባለው። የሹዋ ማለት አዳኝ ማለት ነው። አዳኝ ታዳጊ ማለት ነው። የክርስቶስ ኢየሱስን ስም ነው የያዘው። ኢየሱስ ማለት አዳኝ ማለት ነው፣ መድህን ማለት ነው። ስለዚህ ኢያሱ የእስራኤልን ሕዝብ እየመራ ወደ ከነዓናዊት ምድር እንደመራቸውና ከጠላቶቻቸው ሁሉ እንዲድኑ ስላደረጋቸው የሹዋ ተባለ ወይም አዳኝ ተባለ። የስሙ ትርጉም እግዚአብሔር ያድናል ወይም የእግዚአብሔርን አዳኝነት ወይም እግዚአብሔር አዳኝ ነው የሚል ትርጉም ነው ያለው። የክርስቶስ ኢየሱስን ስም የያዘበትን ምክንያት ኢየሱስ ክርስቶስን ልክ ኢያሱ ሕዝቡን በምድረ በዳ እየመራ ወደ ከነዓኒቱ ምድር እንደመራቸው ሁሉ እንደታደጋቸው ሁሉ ያንን ደግሞ የተስፋይቱ ምድር እንዲወርሱ እንዳደረጋቸው ሁሉ ጌታ ኢየሱስ ክርስቶስ ደግሞ እኔና እናንተን አድኖ ከዘላለም ሞት፣ ከዘላለም ፍርድ፣ ከዘላለም ጥፋት አድኖ የመንግስቱ ወራሾች እንዳደረገን ሁሉ ከዚያ ጋር ስሙ ተያያዥነት አለው። ስለዚህ ኢያሱ ከሙሴ በኋላ ሕዝቡ እስራኤልን እየመራ ወደ ተስፋይቱ ምድር ያሻገረ እነሱን ደግሞ ሲያጽናና ሲያስተምር የነበረ ነው። ልክ እንዲሁ ኢየሱስ ክርስቶስ ደግሞ እኔና እናንተን እንዳዳነን እኔና እናንተን ደግሞ ወደ ተስፋይቱ ምድር እንድንገባ እንዳደረገን ሁሉ ማለት ነው። እግዚአብሔር ቃል ሲጻፍ የእግዚአብሔር ቃል ሲነገር ሁልጊዜ እንዲሁ በከንቱ አይደለም፣ እንዲሁ ዝም ብሎ አይደለም።
ሁሉም የእግዚአብሔር ቃል አንዲት እንኳን ነጥብ የምትጣል ወይም የምትወድቅ ወይም ዝም ብሎ የተጻፈ ነገር የትም ቦታ አታገኙም። የትም ቦታ ሁሉም የእግዚአብሔር ቃል ነው። የእግዚአብሔር ቃል ንጹሕ ነው። ሙሴ ከአማሌቃውያን ጋር በተዋጋ ጊዜ ሁሉ ኢያሱን ልኮት ነበር። እንዲሁም ኢያሱን ላከው፣ አማሌቃውያንን ደግሞ እንዲያሸንፍ አድርጎት ነበር። እንዲሁም ደግሞ ከ12ቱ መልእክተኞች ጋር አብሮ የተላከ ነበር ኢያሱ። ኢያሱና ካሌብ ወደ ከነዓንን እንዲጎበኙ፣ ተስፋይቷ ምድር እንዲጎበኙ ወይም እንዲሰልሉ ወደዚያ ከተላኩት ውስጥ አንዱ ነበር፣ ከካሌብ ጋር ማለት ነው። እና በጣም ታማኝ የሆነ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ፣ በእግዚአብሔር ላይ የሚደገፍ ነበረ። እግዚአብሔርን የሚፈራ ሰው ነበረ፣ ታማኝ ነበር። እና ወደ ተላኩበት ለስለላ ወደ ሄዱበት ቦታ ሄደው የተስፋ መልእክትን፣ ተስፋ ያለው ቃል ነው ይዘው የመጡት። ተስፋ ያለው ቃል ይዘው የመጡት እሱን ኢያሱና ካሌብ ናቸው። ሌሎቹ ግን አስሮቹ የሚያርድ፣ የሚያስፈራ፣ የሚያስደነግጥ መልእክትን ይዘው መጡ። ኧረ በጣም ረጃጅም ሰዎች ናቸው። ኧረ በጣም ከባድ ሰዎች ናቸው። እነሱ ጋር በፍጹም እኛ እኮ በእነሱ ፊት እንደ አንበጣ ነን፣ እንደ ትንሽ ነገር በቃ በአንዴ ይውጡናል። ቁመታቸው ረጃጅም ነው። በጣም ትልልቅ ህዝቦች ናቸው። በጣም አስፈሪ ህዝቦች ናቸው። በእነሱ ፊት በፍጹም መቅረብ የማንችል፣ ወደ እነሱ መሄድ የማንችል አስፈሪ ህዝቦች ናቸው ብለው ህዝቡን በሙሉ ሲያረዱ፣ ኢያሱና ካሌብ ግን በእምነት እንውጣ እንወርሰዋለን አሉ። በእምነት እንውጣ፣ እንደውም እነኚህ ህዝቦች ለእኛ እንደ እንጀራ ይሆኑልናል። አስገራሚ ነው፣ አስደናቂ ነው። እንደ እንጀራ ይሆኑልናል፣ አትፍሯቸው ብለው በተስፋ ህዝቡን የሚያበረታቱ ነበሩ። እምነት ታያላችሁ እንግዲህ በጌታ ላይ መታመን፣ በእግዚአብሔር ላይ መታመን፣ በእግዚአብሔር ላይ የሚታመን ሰው፣ እግዚአብሔርን የሚያምን ሰው ተስፋ አይቆርጥም፣ አይፈራም፣ አይጨነቅም። ስለዚህ እንውጣ ይሉ ነበር። እነኛ ግን አንሄድ፣ እዚሁ እንሁን፣ እዚሁ ብንሞት ይሻላል፣ በቃ እነሱ አስፈሪዎች ናቸው ሲሉ፣ እነሱ ግን እንውጣ አሉ። እግዚአብሔር ኢያሱን ቃል ኪዳኑን አስቦ እግዚአብሔር በራእይ የሚናገረውን፣ እግዚአብሔር የተናገረውን፣ እግዚአብሔር የገለጸለትን እውነት የሚያስብ እንደነበረ፣ በዚያ እውነት የሚመላለስ እንደነበረ ኢያሱ ምዕራፍ 1 ላይ ከ5 እስከ 13 ያለውን ክፍል ታገኙታላችሁ። ኢያሱ እግዚአብሔር ከሙሴ ጋር እንደነበረ እግዚአብሔር ደግሞ ከሱም ጋር እንደሚሆን በቃሉ ነግሮት ነበርና በዚህ ተስፋ ነበረው። ልክ ከሙሴ ጋር ፊት ለፊት እንደሚነጋገር፣ ልክ ከሙሴ ጋር እንደነበረ፣ ልክ ከሙሴ ጋር አብሮ እንደነበረ ዛሬ ከአንተም ጋር ነው የሚል የተስፋ ቃል ተሰጥቶታል። ስለዚህ አንተንም አይተውህም፣ አንተንም ልክ ሙሴን ይመራው እንደነበረ፣ ሙሴ ከሙሴ ጋር እንደነበረ እግዚአብሔር ፊት ለፊት እንደሚነጋገር ከአንተም ጋር ሆናለሁ ብሏል ብሎ ተነግሮታል። ኢያሱ በመልካም አገልግሎ ህዝቡን በመልካም መርቶ ፈሪሃ እግዚአብሔርን አስተምሮ የእግዚአብሔርን አዳኝነት፣ እግዚአብሔር ብቻ አምላክ እንደሆነ፣ እግዚአብሔር ብቻ ጌታ እንደሆነ፣ እግዚአብሔር ብቻ ሁሉን ቻይ አምላክ እንደሆነ ሲያስተምር ቆይቶ በኋላ አገልግሎቱን በመልካም ጀምሮ፣ በመልካም ጀምሮ፣ ልብ በሉ፣ በመልካም ጀምሮ በመልካም የጨረሰ አገልጋይ መሪ ነው። መሪ ነው። በ110 ዓመቱ ነው የሞተው። በ110 ዓመቱ ሞተ። በመልካም ጀምሮ በመልካም የጨረሰ መሪ። ዶክተር መለሰ ወጉ በመልካም ጀምረው በመልካም የሚጨርሱ ሰዎች ጥቂቶች ናቸው ብለው ሲናገሩ ሰምቻለሁ አንድ ጊዜ። በመልካም ጀምረው በመልካም የሚጨርሱ በጣም ጥቂቶች ናቸው። አሁን አሁን ደግሞ ጥቂቶችም የሉም። አይታችሁ እንደሆነ በመልካም የሚጀምሩ ቀርተው መጀመሪያውን በመልካም የሚጀምሩም የሉም። በመልካም የሚጀምሩም ጠፍተዋል። አሁን አይታችሁ ከሆነ ብዙዎች በጣም የእግዚአብሔር ሐሳብ ያልሆነውን፣ የእግዚአብሔር ቃል ያልሆነውን፣ የእግዚአብሔር መልእክት ያልሆነውን ይዘው ነው ለሕዝቡ የሚመግቡት። ሕዝቡን ይዘው ገደል እየገቡ ያሉት፣ ሕዝቡን እያስወነበዱ ያሉት፣ ከእግዚአብሔር ቤት እያራቁ ያሉት፣ የእግዚአብሔርን መንገድ ሕዝቡ እንዳያውቅ፣ እግዚአብሔርን አውቆ ተረድቶ እግዚአብሔርን እንዳያመልክ እግዚአብሔርን እንዳይከተል ፈሪሃ እግዚአብሔር እንዳይኖረው እያደረጉ ገንዘባቸውን ብቻ በመውሰድ፣ ገንዘባቸውን ብቻ በመበዝበዝ፣ ለገንዘባቸው ብቻ እንደ ጌታ ሆነው በመልካም መጨረስ ቀርቶ መጀመሪያ በመልካምም የሚጀምሩ ሰዎች ጠፍተዋል። ተተኪዎችን ስንመለከት ሙሴ ምን አይነት ተተኪ እንዳስቀመጠ ተመልከቱ። ዛሬ ተተኪ የሚያስተምር ወይም የሚተካ መሪ የሚተካ አገልጋይም የለም። አስተውሉ፣ ምንም የለም። ያስገርማል። ተተኪን በፍጹም መተካትና ሌላ ሰው ደግሞ በእንዲሁ አይነት ይህን መንገድ ተከትሎ ደግሞ በዚህ መንገድ እግዚአብሔርን እየፈሩ ሰዎች እግዚአብሔርን እያመለኩ እግዚአብሔርን እያገለገሉ በእግዚአብሔር እየተጽናኑ እንዲኖሩ የሚያደርጉ ተተኪዎችን ማንም ሰው መተካት ያቃተበት ዘመን ጊዜ ነው ያለነው። ሙሴ እድሜው እየገፋና አቅሙ እየደከመ ሲሄድ መሪ የሚሆነውን ተተኪ አዘጋጅቶ ነበር። ሲያስተምረው፣ ሲያሰለጥነው፣ ሲያሳድገው ቆይቶ ጉልበቱ ሲደክም ሲያረጅ ከዚህ በኋላ መውጣት መውረድ ሲያቅተው በል አንተ ይህንን ሕዝብ እኔ ከግብፅ ባርነት አውጥቼዋለሁ፣ ከግብፅ ባርነት ከዚያ ሰቆቃ አውጥቼዋለሁ። አንተ ደግሞ ይህንን ሕዝብ ይዘህ ወደ ከነዓን ወደ ተስፋይቱ ምድር ይዘህ ግባ ብሎ ኃላፊነትን ሰጠው። ይገርማል። ይሄ በጣም አስደናቂ ነው። በአዲስ ኪዳንም እንደዚሁ ነበር። ሙሴን በብሉይ ኪዳን ተተኪን ሲያዘጋጅ ታያላችሁ፣ ተተኪን ሲተካ ታያላችሁ። በአዲስ ኪዳን ደግሞ ሐዋርያው ጳውሎስን ነው የምናገኘው፣ በደንብ ግልጽ የሆነ ማለት ነው። ሌሎችም አሉ በእርግጥ በሐዋርያት ዘመን ዛሬ የሉም እንጂ ዛሬ የሉም። ዛሬ ማግኘት አንችልም። በጣም ከባድ ነው። በአሁኑ ጊዜ ተተኪን የሚያዘጋጅ ሰው በፍጹም እነሱ ራሳቸው እንኳን የሚሞቱ አይመስላቸውም፣ አልፈው የሚሄዱም አይመስላቸውም። እስካለ ድረስ እነሱ ሕይወታቸው እስከሚያልፍ ድረስ ያን ሰው በቃ እነሱ ብቻ መጋቢዎች ሆነው፣ እነሱ ብቻ መሪዎች ሆነው፣ እነሱ ብቻ አገልጋዮች ሆነው መምራት ነው የሚፈልጉት። ሐዋርያው ጳውሎስ ጢሞቴዎስና ቲቶን ሲያሰለጥን ሲተካ እንመለከታለን። አገልግሎቱ ለቀጣዩ ትውልድ እንዲደርስ ለመጪው ትውልድ ዛሬ ለመጪው ትውልድ የሚያልፍ እውነት በጠፋበት ዘመን ላይ ነው ያለነው። ልብ በሉ። ምን ይዘን ለቀጣዩ ትውልድ ለመጪው ትውልድ ምን እንደምናስተላልፍ አላውቅም። እግዚአብሔር ይቅር ይበለን። እግዚአብሔር ምሕረት ያድርግልን። በጣም ከባድ ነው። በጣም አስቸጋሪ ነው ወገኖች። በጣም በጣም በአስቸጋሪ ሁኔታ ውስጥ በከባድ ሁኔታ ውስጥ ነው ያለነው። ኢያሱ ሕዝቡን እግዚአብሔርን በእውነትና በፍጹም ልብ እንዲያመልኩት ያዘጋጃቸው ነበር፣ ያስተምራቸው ነበር። እግዚአብሔርን ብቻ ነው ማምለክ ያለባችሁ፣ እግዚአብሔርን ብቻ ነው መፍራት ያለባችሁ፣ እግዚአብሔርን ብቻ ነው መከተል ያለባችሁ፣ ማገልገልም ያለባችሁ እሱም ብቻ ነው። ምክንያቱም እሱ ብዙ ታሪክ አድርጓል በሕይወታቸው ዘመን ሁሉ። በኢያሱ ምዕራፍ 22 እና 23 ላይ እንዲሁም በዚያውን በምንመለከተው ክፍል ላይ እግዚአብሔርን እንዳይተዉት፣ እንዳይረሱት፣ እግዚአብሔርን እንዲታዘዙት ሲያስተምራቸው ነበር። ሲያስተምራቸው እንደነበረ፣ ሲያሰለጥናቸው እንደነበረ፣ ሲናገራቸው እንደነበረ እንመለከታለን። ኢያሱ በመጨረሻው ስብከቱ ሕዝቡን ማበረታታትና ማሰልጠን ጀመረ። እውነትን እንዲያውቁ ማድረግ፣ እነሱን ማስተማር ጀመረ። እግዚአብሔር ለሕዝቡ ወደፊትም ያለውን ቃል ኪዳን እንዲያውቁ አሁን ብቻ አይደለም፣ ይህን ተስፋይቱ ምድር መውረስ ብቻ አይደለም፣ የዘላለምን ሕይወትም እንደሚወርሱ ይህ ሕዝብ እግዚአብሔርን ፈርቶ እግዚአብሔርን ታዞ በቀጣዩ ሕይወት ደግሞ ለተስፋ ቃል ለተሻለ ቃል ኪዳን እግዚአብሔር ሕዝቡን እንዳዘጋጀ ይህን እንዲያውቁ እግዚአብሔር በተሻለ ቃል ኪዳን ውስጥ ሕዝቡን በተለይ የሚያድንበትን መንገድ እንዳዘጋጀ እንዲያውቁ ያንን እንዳይረሱት፣ አትርሱት ነው። እግዚአብሔር ያደረገውን ነገር ሁሉ አትርሱት። እግዚአብሔር አይተዋችሁም፣ አይጥላችሁም። ቅድም ስንዘምር እግዚአብሔር እንደማይተወን፣ እግዚአብሔር እንደማይጥለን፣ እግዚአብሔር ፈጽሞ ከኛ ጋር እንደሆነ ሲናገር ሰምተናል። መዝሙር እግዚአብሔር ይተዋችኋል? ይተዋችኋል? አይተወንም። እግዚአብሔር አይተወንም። እኛ እንተው እንደሆን ነው እንጂ እሱ አይተወንም። እኛ እምነታችንን እናላላ እንደሆን ነው እንጂ እግዚአብሔር አይተወንም። እንደ እግዚአብሔር ያለው እውነተኛ እኮ የለም። ሰውን እንኳን እንታመናለን፣ እንኳን እግዚአብሔርን። እግዚአብሔር እኮ እውነተኛ አምላክ ነው። እንዴት እግዚአብሔር ይተወናል? እንዴት እግዚአብሔር በእኛ ተስፋ ይቆርጣል? በፍጹም እግዚአብሔር አይተወንም። የተወን እየመሰለን ግን አንፍራ፣ አንጨነቅ፣ እግዚአብሔርን እናምልከው። እግዚአብሔር አይተዋችሁም። በዚህ ውስጥ የእግዚአብሔርን ዘላለማዊነት እንመለከታለን። ዛሬ ቤተ ክርስቲያን ምን እያከናወነች ይሆን? ምን እያደረግን ይሆን? ምን እየሰራን ይሆን? ምን ያክል በጌታ ላይ ተደግፈን ይሆን? ቤተሰብ የሚለውም ቤተ ክርስቲያን በማለት ወስጀዋለሁ። እኔና ቤተሰቤ እግዚአብሔር እናመልካለን ነው ያለው ኢያሱ። እኔና ቤተሰቤ ከተጠሩት ጋር፣ ከሚያገለግሉ ጋር፣ እግዚአብሔርን ከሚፈሩት ጋር፣ እኔና እናንተስ ቤተ ክርስቲያን እግዚአብሔርን ምን ያክል እንታመነዋለን? በእሱ ላይ ያለን ተስፋ ምን ያክል የጸና ነው? እግዚአብሔርን ለማስደሰት፣ እግዚአብሔር እንዲደሰትብን፣ እግዚአብሔር እንዲከበር ምን ያክል እያደረግን ነው? ምክንያቱም እግዚአብሔር ታሪካችን ነው። እግዚአብሔር የማይተወን አምላክ ነው። ሕዝቡ እየታዘዘ እግዚአብሔርን እየፈራ እግዚአብሔርን እያመለከ እግዚአብሔርን እያገለገለ እንዲኖር እግዚአብሔር ይፈልጋል። ምን ጊዜም ቢሆን ሕይወታችን ይሄ ነው። ኢያሱ የእስራኤል ሽማግሌዎችን ሁሉ ጠራ ይላል። ከቁጥር 1 እስከ 10 ያለውን ክፍል ስንመለከት፣ እናም እግዚአብሔር እንዲህ ይላል፣ የአብርሃም እና የናኮር አባት ሌሎችንም ጨምሮ ሌሎችንም አማልክትን ሲያመልኩ ነበር ይላል። ጣዖትን ሲያመልኩ ነበር። ጣዖትን በሚያመልኩበት ዘመን ኖሩ። ጣዖትን ሲያመልኩ ነበረ። ከዚያ ውስጥ ግን እኔ ግን ይላል እግዚአብሔር ከአባቶቻችሁ አብርሃምን ከወንዝ ማዶ አውጥቼ ምድርን ሁሉ ካለው ምድር አውጥቼ እኔን እንዲያመልኩ አደረግኳቸው ይላል። ጣዖት ነበር እያመልኩ የነበረው በወንዝ ማዶ የታራ ልጆች ከነ ቤተሰቡ ግን ያንን ጣዖት ከምታመልኩበት ከወንዝ ማዶ ከሚያመልኩበት አምልኮ ከዚያ አውጥቼ እኔን ሁሉን ቻይ የሆንኩትን ሁሉን አዋቂ የሆንኩትን ታላቁን አምላክ እኔን የፈጠርኳችሁን እኔን እንዲያመልኩ አደረግኳችሁ። ይህ አንድ ነገር ይህን አደረግኩ፣ ይህንን አደረግኩ። በምድር ሁሉ መራኋችሁ። ከዚያም ይስሐቅን ሰጠኋችሁ። ከዚያም ያዕቆብን እና ልጆቹን ሰጠኋችሁ። ኤሳው በተራራማው አገር ላይ ቆየ። ያዕቆብና ልጆቹ ደግሞ ወደ ግብፅ ሄዱ። ወደ ግብፅ ለባርነት ወደ ግብፅ ወረዱ። ከዚያ ደግሞ ከባርነት አወጣኋችሁ እስከ ቁጥር 13 ድረስ ስትመለከቱ። ከዚያም ሙሴን እንደገና ሙሴንና አሮንን ልኬ ከግብፅ አወጣኋችሁ፣ እኔንም እንድታመልኩ አደረግኳችሁ ይላል። ከዚያ ባርነት ከዚያ ጭቆና አውጥቼ እኔን ብቻ እንድታገለግሉ እኔን ብቻ እንድታመልኩ አደረግኳችሁ። ስለዚህ ያላደረግኩት ነገር ምንድን ነው? ምንድን ነው ለእናንተ ያላደረግኩት ነው እያላቸው ያለ። ይህን ሁሉ አድርጌያለሁ። ከጣዖት አምልኮ አውጥቷቸዋል። ከግብፅ ባርነት አውጥቷቸዋል። ከጠላቶቻቸው ሁሉ አድኗቸዋል። በምድረ በዳም ምግብ እና ውሃ በሌለበት ቦታ ሁሉ ምግብን መናን ከሰማይ እያወረደ ከአለቱ ላይ ውሃን እያፈለቀ አጠጥቷቸዋል። ከክፉ ነገር ሁሉ አድኗቸዋል። እግዚአብሔር ይህንን ሁሉ ያደረገ አምላክ ነው። ስለዚህ የምታመልኩት እኔም ብቻ ነው፣ እኔም ብቻ አምልኩ። የእግዚአብሔርን ውለታ የምትክዱ ሰዎች፣ የምንክድ ሰዎች ያሳዝናል። እግዚአብሔር እኔና እናንተንም ከዘላለም ሞትና ከዘላለም ፍርድ አድኖናል። ከዘላለም ሞት፣ ከዘላለም ጥፋት፣ ለዘላለም እኮ የተፈረደብን የዘላለም ሞት፣ የዘላለም ስቃይ፣ የዘላለም ጥፋት የሚገጥመን ወይም የሚያገኘን ሰዎች ነበርን። ግን ጌታ ከዚያ ወጥቶናል። ውለታውን ግን እንረሳዋለን። ዳዊት ውለታውን አትርሺ ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውን አትርሺ ይላል። እስራኤላውያኖች ይህን ሁሉ አድርጎላቸው እግዚአብሔርን አትርሱት ነው የሚላቸው። ምን እንዳደረገላቸው ልብ በሉ። እግዚአብሔር ምን ያክል ለዚህ ለቤተ ክርስቲያንም እግዚአብሔር ያደረገውን ልብ ልንል ይገባል። ከምን እንዳዳነን ጌታ እግዚአብሔር እኮ ሕይወታችሁ ነው፣ ሕይወታችን ነው፣ አዳኛችን ነው። አሁን እስራኤልን አምላኬ ማለት ነበረባቸው እስራኤላውያኖች። አምላኬ አንተ ነህ፣ አዳኜ አንተ ነህ፣ የታደከኝ አንተ ነህ፣ ከክፉ ያወጣኸኝ አንተ ነህ፣ የመራኸኝ አንተ ነህ፣ ሕይወትን የሰጠኸኝ አንተ ነህ፣ ይህን ሁሉ ያደረግከው አንተ ነህ። ግን ምንም ለማያደርጉ አፍ አላቸው አያዩም፣ ጆሮ አላቸው አይሰሙም፣ ዓይን አላቸው አያዩም ለሚሉት አማልክቶች፣ ለጣዖት አማልክት ለእነኛ ሲሰግዱ እነሱን ሲያመልኩ ይገኛሉ፣ ይታያሉ። የሚገርም ነገር። እግዚአብሔር ግን የሚሰማ አምላክ ነው፣ የሚያይ አምላክ ነው፣ የሚታደግ አምላክ ነው። እሱን ከማምለክ ዞር ሲሉ እንመለከታለን። ልብ በሉ። ለአንተም ለአንቺም ለእኔም ለሁላችንም እግዚአብሔር ሕይወታችን ነው። የሕይወት ራስ ነው ጌታ ኢየሱስ ክርስቶስ ሕይወታችን ነው። እግዚአብሔርን በቅንነትና በፍርሃት አምልኩት። አሁንም እግዚአብሔርን ፍሩ፣ በፍጹም ታማኝነት ተገዙለት ይላል። በፍጹም ታማኝነት ተገዙለት። ቤተ ክርስቲያን እኔና እናንተ በፍጹም ታማኝነት እንገዛለት። መቼ ወደ ጌታ እንደምንሄድ አናውቅም። በፍጹም ታማኝነት እናገልግለው። በፍጹም ታማኝነት ባለንበት ዘመን ሁሉ ጌታን እያገለገልን እንኑር። ፈሪሃ እግዚአብሔር ኖረን እግዚአብሔርን ፈርተን እግዚአብሔርን ታዘን እግዚአብሔርን አገልግለን ዛሬ እንሂድ ነገ እንሂድ ተነገ ወዲያ እንሂድ አናውቀውምና የቀድሞ አባቶቻችሁ ከወንዝ ማዶ በግብፅም ያመለኳቸውን አማልክት ከእናንተ አርቁ አላቸው። እግዚአብሔርን ብቻ አምልኩ። እግዚአብሔርን ማምለክ ከምንም በላይ ነው። በነገራችን ላይ ጣዖት ማምለክ ብቻ አይደለም፣ ብዙ አምልኮት አለን ዛሬ። ያን ጊዜ እነሱ በወንዝ ማዶ የሚያመልኳቸውን አማልክቶች ብቻ አይደለም፣ ዛሬ ራሳችንንም የምናመልክበት ጊዜ አለ። ራሳቸውን አንዳንድ ሰዎች ራሳቸውን የሚያመልኩበት ጊዜ አለ። ስራቸውን የሚያመልኩበት ጊዜ አለ። እውቀታቸውን የሚያመልኩበት ሁኔታ አለ። የተለያየ ነገሮቻቸውን ያመልካሉ። ከእግዚአብሔር ይልቅ አድርገውት ይታያሉ። አሁን ግን እስራኤል አምላኬ፣ ቤተክርስቲያንም አምላኬ ልትለው ይገባል ጌታ ነው። በዓይናችሁ ፊት እግዚአብሔርን ማምለክ ክፉ መስሎ ታይቷችሁ ከሆነ በቃ ቀጥሉበት፣ በዚያው ነው ያላቸው። ቀጥሉ፣ ያንን አምልኩ። እኔና ቤተሰቤ ግን እግዚአብሔርን እናመልካለን። በታሪክ ውስጥ ያደረገውን ሁሉ ልብ በሉ። እንደ እግዚአብሔር ያለ አምላክ የለም። እግዚአብሔር ከምንም በላይ ከስልጣናችንም በላይ ነው አይደለም? ከንብረታችንም ከሀብታችንም ከእውቀታችንም ከምንም በላይ ነው እግዚአብሔር። ምናልባት አሁን ያሉን ነገሮች ለጊዜው ለዚህ ምድር ሊጠቅሙን ሊሆን ይችላል። እስከ ወዲያኛው የሚጠቅመን ግን ጌታ ነው። ጌታን ማገልገልና ጌታን ማምለክ ነው እስከ ወዲያኛው ሊጠቅመን የሚችለው። ምርጫችን ምን እንደሆነ ማወቅ አለብን። ዛሬው ደንካሮች አንሁን። ምርጫችን የቱ ነው የተሻለ፣ የቱ ነው የሚበጀን፣ የቱ ነው የሚጠቅመን፣ የቱ ነው ዋናው ነገር ብለን ልናስብ ይገባል። እኛ ቤተ ክርስቲያን ምንድን ነው ምርጫችን? ቤታችንና ቤተሰባችን ምንድን ነው? ቤታችን፣ ቤተሰባችን፣ በቤተሰባችን እግዚአብሔር ምን ያክል እናከብረዋለን? ምን ያክል እናገለግለዋለን? እንዴት ነው በቤታችን ውስጥ እግዚአብሔር? እንዴት ነው በልጆቻችን ውስጥ እግዚአብሔር? እንዴት ነው በትዳር አጋሮቻችን ውስጥ እግዚአብሔር ይከበራል? እግዚአብሔር ይመሰገናል? በውጭም በውስጥም ምስክሮች ነን። በትዳራችን ውስጥ፣ በቤታችን ውስጥ፣ በልጆቻችን፣ በጎረቤቶቻችን እነሱ እኮ እንደዚህ ናቸው። እውነትም ክርስቲያን ማለት እንደነሱ ነው። እውነትም ሕይወት ማለት እንደነሱ ነው። እውነትም የሚስብ እነሱን ወደ ጌታ የሚስብ ሕይወት አለን ይሆን?
ትልቁ ተግባራችን በዚህ ምድር ላይ ስንኖር እግዚአብሔርን ማሳየት ነው። እግዚአብሔርን ማክበር ነው። እግዚአብሔር ሊወስደን ይችላል ከፈለገ። ጌታ ኢየሱስ ክርስቶስ የሕይወት ራስ ነው። የሐዋርያት ሥራ ላይ የሕይወት ራስ እንደሆነ የሕይወታችን ሁሉ ራስ እሱ ነው። የምንንቀሳቀሰው በሱ ነው። የምንኖረው በሱ ነው። መኖሪያችን እግዚአብሔር ነው። መኖሪያችን እግዚአብሔር ከሆነ እግዚአብሔር ነው ልናመልክና እግዚአብሔር ነው ልናገለግል የሚገባን አንድና አንድ፣ በቃ ሌላ ምንም የለም። ሌሎች ጉዳዮቻችን ሁሉ ጥቅም የላቸው። እግዚአብሔር ብቻ አምላካችን ነው። ሌላ አምላክ ሆኖ ወይም ታናሽ አምላክ እንኳ ሆኖ ደባል ሊሆን አይችልም። ኢያሱ ለእስራኤል ሕዝብ እየተናገረ የነበረው እግዚአብሔርን ከሁሉም ነገር፣ ከሁሉም አማልክት፣ ከሁሉም በላይ አድርገው ከፍ ከፍ ማድረግ እንዲችሉ እግዚአብሔርን ብቻ እንዲያመልኩ ነው። እኛ በክርስቶስ ኢየሱስ ስንድን የእግዚአብሔርን መንግስት እንድንወርስ ብቻ ሳይሆን ሌሎችንም ወደ እግዚአብሔር መንግስት እንዲመጡ የምናደርግ፣ ለመንግስቱ የምንሰራ ታማኝ አገልጋዮች ነው። ሁልጊዜ የምላትና ሀሳብ ልንገራችሁ። ከጨለማ ወደሚደነቀው ብርሃን የጠራችሁ የእሱን በጎነት እንድትነግሩ የተመረጠ ትውልድ፣ ቅዱስ ካህን፣ ለእርሱም የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁ፣ አሁን ግን የእግዚአብሔር ወገን ናችሁ ይላል። የእግዚአብሔር ወገን መሆን ከሁሉም በላይ የተሻለ ነው። ኢያሱ 24 ላይ ከቁጥር 10 ጀምረን ስንመለከት እርሱ ብቻ አምላክ ነው። እግዚአብሔር ቀናተኛ አምላክ ነው። እሱ ብቻ እንዲመለክ ይፈልጋል ነው እያለን ያለው። እግዚአብሔር ብቻ ሊመለክ፣ እግዚአብሔር ብቻ ሊገለገል ይገባዋል። አመፀኞች አንሆንበት ነው እያለ ያለው። እስራኤላውያኖችን እየተናገረ ያለው እናንተ አመፀኞች አትሁኑ። አመፀኝነት ከንቱ ነው። አመፀኞች አትሁኑ። እግዚአብሔርን ብቻ አክብሩት። እግዚአብሔርን ብቻ አምልኩት። እግዚአብሔርን ብቻ አገልግሉት። ከእግዚአብሔር ፈቃድ ውጭ መሆን አመፀኝነት ነው። ከእግዚአብሔር አምፀን ወዴት እንሄድ ይሆን? ከእግዚአብሔር አምፀን ከማን ጋር ልንሆን ነው? እግዚአብሔር አይዘበትበትም። አጀማመራችን መልካም ሆኖ አጨራረሳችንም መልካም እንዲሆን ይገባል። አጀማመራችን ከንቱ ከሆነ፣ መጥፎ ከሆነ አጨራረሳችንን ፍጻሜያችንን መልካም ለማድረግ ጊዜ ሊወስድ ይችላል። ለማንኛውም ግን በተመከረን ጊዜ ግን ወደ እግዚአብሔር መመለስ አለብን። ያህዌን ማምለክ የሚያክል ትልቅ ነገር የለም። ቤተ ክርስቲያን እግዚአብሔርን የምታመልክ ነች። እግዚአብሔርን የምታመልክ ነች። በአገልግሎታችን፣ በሕይወታችን፣ በተግባራችን፣ በቤታችን፣ በውጭም፣ በሁሉ ቤተ ክርስቲያን እግዚአብሔርን የምታመልክ ነች። ዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር መንፈስ ነው፣ በእውነትና በመንፈስ ሊሰገድለት ይገባል ይላል። ልናመልከው ይገባል ይላል። እግዚአብሔርን የሚያመልኩ ሕዝቦች ክርስቲያኖች ናቸው። እውነተኛ ክርስቲያኖች፣ እውነተኛ አማኞች፣ በስመ ክርስቲያን ያሉትን አይደለም እያልኩ ያለሁት። እውነተኛ አማኞች እንደ ቃሉ የሚሆኑ፣ እግዚአብሔርን ቃል የሚፈጽሙ፣ በቃሉ መሰረት የሚኖሩ እነሱ ናቸው እውነተኛ አማኞች። በሉቃስ ወንጌል ላይ እንደዚህ ይላል፣ ማንም ወደ እኔ የሚመጣ ቢኖር አባትና እናቱን ልጆቹንም ሚስቱንም ሁሉ ወንድም እና እህቱንም ሳይቀር ይተው ይላል። የእኔ ደቀ መዝሙር ለመሆን ከፈለገ፣ እኔን ለማገልገል ከፈለገ እናቱንም አባቱንም ወንድሙንም እህቱንም ሚስቱንም ሁሉንም ይተዋል። ምን ማለት ነው?
እናት አያስፈልገኝም፣ አባት አያስፈልገኝም፣ እህት አያስፈልገኝም፣ ሚስት አያስፈልገኝም ማለቱ አይደለም። እንቅፋት የሚሆኑ ከሆነ ማለት ነው። እግዚአብሔርን ለማገልገል እንቅፋት የሚሆኑ ነገሮች ካሉ፣ እግዚአብሔርን ለማምለክ እንቅፋት የሚሆኑ ከሆነ የሚሻለው ነገር ይሄ ነው። መስቀሉን ተሸክመን ልንከተለው ይገባል። ማንም እንቅፋት የሚሆንበት ነገር ቢኖር መተው አለበት ነው የሚለው። ምናልባት በሕዝብ አስተዳደር ውስጥ ሊሆን ይችላል፣ በፖለቲካ ውስጥ ሊሆን ይችላል፣ ወይም አንድ ትልቅ ኃላፊነት ኖሮ ሊሆን ይችላል። ጌታን ማምለክና ጌታን ማገልገል የሚቀማን ከሆነ፣ ከዚያ የሚያስተጓጉለን ከሆነ እግዚአብሔር ይሻላል ወገኖች። እግዚአብሔር ነው የሚሻለው። ጌታን አገልግሎ ማለፍ ነው የሚሻለው። ጊዜያችን አጭር ነው። እግረ መንገዳችንን ነው ብንማርም እግረ መንገዳችንን ነው፣ እግረ መንገዳችንን ነው። ሀብት ብናከማችም እግረ መንገዳችንን ነው። ሁሉም በእግረ መንገድ የሚከናወኑ ነገሮች ናቸው። ዘላለማዊው ነገር ግን ጌታንና ጌታን ማገልገል ብቻ ነው። ጌታን ማምለክ ነው። ያ ማንም ሊወስድብን የማይችለው ነው። አሜን። ጌታ የማይወስድብን ታላቁ ነገር ነው። ማቴዎስ 6 ቁጥር 33 ላይ እንዲህ ይላል፣ በአንድ ጊዜ ሁለት ጌቶችን ማምለክ አይቻልም ይላል። በአንድ ጊዜ ሁለት ጌቶችን፣ አንዴ ይሄኛው አንዴ ደግሞ ሌላኛውን ማገልገል አይቻልም። እግዚአብሔር አንድ ነው። የምናመልከው የምናገለግለው እሱን ብቻ ነው። ለገንዘብና ለሀብትና ለስልጣን እንዲሁም ደግሞ ለእግዚአብሔር በአንድ ጊዜ መገዛት አይቻልም ነው የሚለው። ለእግዚአብሔር እንገዛ፣ እግዚአብሔርን እናምልከው። እግዚአብሔርን ስናመልከው እግዚአብሔር ይከበራል። ኢያሱ 24 ቁጥር 21 ላይ እንዲህ ይላል፣ ሕዝቡም የለም እኛ እግዚአብሔርን እናመልካለን እርሱን ብቻ እናገለግላለን አሉት። ኢያሱ ብዙ ምክር ከመከራቸው በኋላ፣ ብዙ ማስጠንቀቂያን ከነገራቸው በኋላ፣ ካስተማራቸው በኋላ የእግዚአብሔርን ውለታ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት፣ እግዚአብሔር በሕይወታቸው ዘመን ሁሉ ያደረገውን ነገር ከነገራቸው በኋላ ያንን ሁሉ ቁጭ ብለው ሰሙ። በሴኬም ነው የሰበሰባቸው። ቅድም እንዳልኳቸው አደመጡ፣ ሰሙ። በመጨረሻ ላይ አይ እኛስ እግዚአብሔርን እናመልካለን፣ እግዚአብሔርንም እናገለግላለን አሉ። እግዚአብሔርን እናመልካለን፣ እግዚአብሔርን ብቻ እናገለግላለን። እሱ አምላክ ነውና፣ እሱ እግዚአብሔር ነውና፣ እሱ አምላክ ነው፣ እሱ እግዚአብሔር ነው። እግዚአብሔር መክሯችሁ ከሆነ፣ እግዚአብሔር አስተምሯችሁ ከሆነ፣ እግዚአብሔር አሳይቷችሁ ከሆነ እግዚአብሔርን እናገለግላለን፣ እግዚአብሔርን እናመልካለን በሉ ሁላችሁም በውስጣችሁ እግዚአብሔርን አገልግላችሁ እለፉ። እግዚአብሔርን አምልካችሁ እለፉ። እያንዳንዷን ሰከንድ እግዚአብሔር እኮ ሁሉንም ጊዜያችንን ከፍሎ ነው የሰጠን። ምግብ የምንመገብበትን፣ ልብስ የምንለብስበትን፣ የምንዝናናበትን፣ ለስራ የምናጠፋውን ጊዜ ሁሉን ነገር እሱን ለምናመልክበት ጊዜ ሁሉ እያንዳንዷን ሰከንድ ከፍሎ ነው ለሁላችንም የሰጠን፣ በአግባብና በስርዓት ብንጠቀምበት ማለት ነው። ስለዚህ እግዚአብሔርን እናምልከው። እኛ እግዚአብሔርንና እግዚአብሔርን በማምለክ ሌላውንም ማደፋፈር፣ ሌላውንም እግዚአብሔር እንዲያመለኩ እንዲኖሩ ማድረግ አለብን። ይህ መታዘዛችን ለእግዚአብሔር አምልኳችን በመታዘዝ የታጀበ፣ በአገልግሎት የታጀበ መሆን አለበት። ሌላ አማራጭ የለንምና የቃል ኪዳኑን ማህተብ፣ እግዚአብሔር ቃል ኪዳኑን ያደሰበትን የቃል ኪዳኑን ማህተብ በትክክል እንዲያውቁ ከቁጥር 25 እስከ 28 ባለው ክፍል ላይ ሲነግራቸው እንመለከታለን። ቃል ኪዳኑ ወደፊት ሊመጣ ካለው ክብር ጋር የተያያዘ ስለሆነ ያንን እንዳይረሱ፣ ቃል ኪዳኑን እንዲያስታውሱ፣ ይሄ ቃል ኪዳን ደግሞ ተፈጻሚነት እንዳለው እየነገራቸው ነበር። ኢያሱ ያንን እንዲያስታውሱ ማስተማሩን ቀጠለ። ስለዚህ ለኢያሱም ለሕዝቡም እየነገራቸው ያለው ይህንን የሕግ መጽሐፍ ካፍህ አይለይ፣ ሁልጊዜ አስታውሰው፣ ሁልጊዜ አስበው። መመሪያችን እሱ ስለሆነ መመሪያችን የእግዚአብሔር ቃል ነው። ለእምነታችን ለተግባራችን ሁሉ መመሪያችን የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው። ኢያሱ ምዕራፍ 1 ቁጥር 8 ብታነቡት የተነገረውን ልክ ከሙሴ ጋር እንደነበረ ተሱም ጋር እንደሚሆን እንደገና ደግሞ ይህንን የሕግ መጽሐፍ በደንብ መጠበቅ እንዳለበት ሲነግረው ታያላችሁ። ስለዚህ በዚህ ቃል መሰረት እግዚአብሔርን እንዲያመልኩ ታዟቸዋል። እኔና እናንተስ እግዚአብሔርን እንዴት ነው የምናመልከው? በመስቀል ላይ ጌታ ኢየሱስ ክርስቶስ የከፈለልንን መስዋዕት እናስታውስ። በመስቀል ላይ የሞተው መከራን የተቀበለው እኔና እናንተን ከዘላለም ሞት ወደ ዘላለም ሕይወት ሊያሻግረን ነው። የመንግስቱ ወራሾች እንድንሆን ነው። እንድናገለግለው ነው። ምስክሮቹም እንድንሆን ነው። ሞቱን ትንሣኤውን እየመሰከርን እንድንኖር ነው። በዚያ ደግሞ እየተጽናናን እንድንኖር ነው። ለመንግስቱም ሰዎችን እያዘጋጀን እንድንኖር ነው። ቤተ ክርስቲያን የተጠራችው እግዚአብሔርን ልታገለግል፣ እግዚአብሔርን ልታመልክ ጭምር ነው። የአምልኮ ማዕከላችን እግዚአብሔር ብቻ ነው። እሱ ለእኛ ያደረገውን እግዚአብሔርን የሚያስከብር ስራ ሰርተን እንድናልፍ ነው እግዚአብሔር የሚፈልገው። ስለዚህ ጌታን አገልግለንና አምልከን እንድንኖር እግዚአብሔር ይርዳን። እንጸልይ።